ሰላም፣ እንዴት ናችሁ? የ English for Beginners in Amharic channel ቤተሰቦች፣ ዛሬ ደግሞ የጀመርነውን ትምህርት እንቀጥላለን። አሁንም antonym፣ የአንድ ቃል ተቃራኒ ትርጉም። ዛሬ በ H alphabet የሚጀምሩ አንዳንድ ቃላቶችን መርጠን የነሱን ተቃራኒ ትርጉማቸውን እያየን እንሄዳለን። Words start with letter H። ቀጣይም ብዙ አሉ በሌላ alphabet የተደረሱ። እነሱ ቪዲዮዎች እንዲደርሱ subscribe፣ like ማድረጋችሁን እንዳትረሱ። ቀጥታ ዛሬ በ H alphabet የሚጀምሩ ቃላቶችን መርጠን የእነሱን ተቃራኒ ትርጉም እናያለን ማለት ነው። እንጀምር። Humble፣ humble ትሁት ማለት ነው። Proud ኩሩ፣ happiness ደስታ ወይም ደስተኛ መሆን፣ sadness ሀዘን፣ ሀዘንተኛ መሆን፣ hard የሚለው ከባድ፣ ጠንካራ የሚለውን፣ soft easy ቀለል ያለ፣ ለስላሳ ያለውን የሚለውን ትርጉም ይዛል። Haste የሚባለው ደግሞ ጥድፊያ ሲሆን delay ደግሞ አዘገየ የሚለውን ትርጉም ይዛል። Haste ጥድፊያ፣ ችኮላ ምናምን የሚለውን ያመለክታል። Delay ደግሞ አዘገየ፣ ማቆየት የሚለውን። Hate የሚባለው ደግሞ ጥላቻ፣ love enjoy የሚለው ደግሞ ፍቅር፣ መውደድ የሚለውን ያመለክታል። High እንደምታውቁት ረጅም ወር ከፍተኛ ወይም ከፍ ያለ ነገር፣ low ዝቅ ያለ ነገር፣ ዝቅተኛ ነገር ያመለክታል። Handsome፣ handsome ደግሞ የሚያምር፣ መልከ መልካም ሲሆን ugly የሚባለው ደግሞ አስቀያሚ፣ መልከ ጥፉ የሚለውን ትርጉም ይይዛል። Honest፣ honest ታማኝ የሚለውን ትርጉም ይሰጣል። ደግሞ ይሄ corrupt የሚባለው ይሄ ምግባረ ብልሹ፣ ጥሩ ስነ ምግባር የሌለው የሚለውን ትርጉም ያሳያል። Honor ደግሞ እንትን ክብር ሲሆን ይሄ shame የሚባለው ደግሞ እፍረት፣ ውርደት የሚለውን ትርጉም ይይዛል። Hope ተስፋ ያሳያል። Despair የሚባለው ደግሞ ተስፋ ቆረጠ የሚለውን፣ happy ደስተኛ መሆን፣ ደስታ፣ sad ደግሞ ሀዘን የሚለውን ትርጉም ይይዛል። አሁን እያየን ያለው ተቃራኒ ትርጉም ነው ማለት ነው። Human የሚባለው የሰው ልጅ ወይም ሰው የሚለውን ትርጉም ሲይዝ animal የሚለው ደግሞ እንስሳ። ይገርማል። ለ human animal ተቃራኒ መሆኑ በጣም ይገርማል። Huge ደግሞ በጣም ትልቅ ወይም ግዙፍ የሚለውን ሲይዝ፣ tiny ደግሞ ትንሽዬ፣ hot ደግሞ በጣም የጋለ፣ ሙቅ ሲሆን cold ብርድ፣ ቀዝቀዝ ያለ ነገር፣ hopeless ተስፋ የሌለው ነገር፣ ተስፋ የለም የሚለውን፣ hopeful ደግሞ ተስፋ እንዳለ፣ heavy በጣም ክብደት ያለው ነገር፣ light ደግሞ በጣም ክብደት እንደሌለ፣ heat የሚባለው በቃ ሙቀት፣ ሞቅ ያለ ነገር ምናምን፣ cold የሚባለው ደግሞ ቅድም እንዳልነው ብርድ፣ ቅዝቃዜ። Here የሚባለው እዚህ ላይ፣ እዚህ የሚለውን ሲያሳይ ደግሞ there የሚባለው እዚያ የሚለውን ይይዛል። ተቃራኒ ነው ቦታን ስናመለክት ምናምንና። ይሄ እንግሊዝኛ ንግግር መማሪያ ለጀማሪዎች የተዘጋጀ ቻናል ነው። ብዙ እንደዚህ የምንጠቀማቸውን ቃላቶችን በዚህ ቪዲዮ ታገኛላችሁ። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ቆይታ።